ሰላም ጤና ይስጥልኝ። በክርስቶስ ኢየሱስ የተወደዳችሁ ውድ ተመልካቾቻችን እንደምን ከረማችሁ፣ እንደምን አመሻችሁ። ከኢቫንጀሊካል ቴሌቪዥን የሚተላለፈውን ጉዳያችን የተሰኘውን ሳምንታዊ ዝግጅት ይዘን ቀርበናል። እንግዲህ በዛሬው ዝግጅታችን ስለ ሀገራችን የምጣኔ ሀብት ጉዳይ እንነጋገራለን። ርዕሰ ጉዳያችን ሆኖ እንዲህ ሆኖ እያለ ለዚሁ የጋበዝኩት ወንድም በመካከላችን አለ። ወንድማችን መላኩ በቀለ ይባላል። ወንድማችን መላኩ በቀለ በ bachelor degree በ economics ከአዲስ አበባ ዩኒቨርሲቲ ማለትም ዲግሪውን አግኝተዋል፣ የመጀመሪያ ዲግሪውን። እንዲሁም የማስተርስ ዲግሪውን ደግሞ በልማትና በ project planning ከእንግሊዝ ሀገር ከሚገኘው ከብራድፎርድ ዩኒቨርሲቲ ወስዷል። በተለያዩ የውጭ ሀገራት አጫጭር ስልጠናዎችን፣ ጥናታዊ ጉብኝቶችን በማድረግ በልዩ ልዩ የመንግስታዊ ተቋማትም ደግሞ ለምሳሌ በኢንዱስትሪ ሚኒስቴር በፕላንና ፕሮጀክት መምሪያ፣ በኢትዮጵያ የእንስሳትና ስጋ ልማት ኮርፖሬሽን የገበያ ጥናት expert፣ በልማት ፕሮጀክቶች ጥናት ባለስልጣን የፕሮጀክት expert፣ በአስቸኳይ መልሶ ማቋቋም ፕሮግራም የ revolving fund unit senior project appraiser፣ በኢትዮጵያ ማህበራዊ ተሃድሶ ልማት ፈንድ በሁለት መምሪያዎች ኃላፊነት አገሩን አገልግሏል። እንዲሁም ደግሞ በአውሮፓ ህብረት የ private sector development project የ business expert ና ስራ አስኪያጅ በመሆንም ሰርቷል። በ USAID ም እንዲሁ senior microfinance advisor ሆኖ የሰራ ወንድም ነው። በ Bill and Melinda Gates Foundation እና በሳሳካዋ Global senior program officer እንዲሁም ሰርቷል። በሌሎችም የመንግስታዊ ያልሆኑ ተቋማት ውስጥ በሌሎችም መንግስታዊ ባልሆኑ ተቋማት ውስጥ በኃላፊነትና እንዲሁም በ expert ነት አገልግሏል። ዛሬ እንግዲህ ይህ ወንድም ከኛ ጋር ሆኖ ስለ አገራችን ምጣኔ ሀብት ጉዳይ እንነጋገራለን። እንዲሁም ደግሞ በሀገራችን በአሁኑ ጊዜ ላለው ችግር የመፍትሄ ሀሳቦችን ይሰጣል ወንድማችን መላኩ በቀለ። በአሁኑ ጊዜ ወንድሜ መላኩ በምርምርና በማማከር ስራ ሀገሩን በማገልገል ላይ ይገኛል። አንቱ ያልኩት ስለ ቀረቤታችን ነው። በጣም ይቅርታ። ባለትዳር ነው። የሁለት ልጆች አባት ነው ወንድማችን መላኩ። እንግዲህ ከእሱ ጋር ቆይታ እናደርጋለን። ቆይታችሁ ከእኛ ጋር እንዲሆን በአክብሮት እንጠይቃለን። ከመሸጋገሪያው በኋላ ቀጥታ ወደ ውይይታችን እንዘልቃለን። መላኩ እንኳን ደህና መጣ።
በጣም አመሰግናለሁ።
እግዚአብሔር ይመስገን። እንግዲህ ዛሬ ስለ ሀገራችን ጉዳይ አንስተን እናወራለን። በተለይ ስለ ኢኮኖሚው፣ ስለ እድገት፣ ስለ ልማት አንስተን የምንወያይ ይሆናል። ብዙ ጊዜ መንፈሳዊ ሰዎች በተለይ ደግሞ የወንጌል አማኞች ይህን ጉዳይ ጉዳይ አይደለም ብለው እንደሚያዩ ተደርጎ ነው የሚታሰበው። ነገር ግን የሀገራችን ጉዳይ የእኛው ጉዳይ ነው። ስለዚህ በሀገራችን ጉዳይ ያገባናል። የምንኖረው በሀገራችን ነው። እንዲሁም ደግሞ እድገትና ልማት ሁላችንንም የሚመለከት ስለሆነ እስቲ ከጥያቄ ልጀምርና ኢትዮጵያ ስለ እድገቷና ስለ ልምላሜዋ ስለ ወንዝና ስለ ጅረቶቿ ብዙ ተዘፍኖላታል። እንደምናውቀው ሀገሪቱን ከዳር ዳር እንደተመለከተ ሰው፣ እንዳጠና ሰው፣ የተለያዩ ፕሮጀክቶች ውስጥ እንደሰራ እንዳገለገለ ሰው እና ባለሙያ እውን ስለሚባለው ነገር እስቲ ንገረን።
በጣም አመሰግናለሁ። እንዲሁም ስለተያዘው ፕሮግራም ምስጋና ማቅረብ እፈልጋለሁ። በዚህ ጠቃሚ የውይይት ፕሮግራም ላይ እኔ ራሴን እንደ ታናሽ አድርጌ ነው የምቆጥረው። በመጋበዜ በግሌ የተሰማኝን ከፍተኛ ክብር መግለጽ እፈልጋለሁ። ለዚህም ለእግዚአብሔር ክብር ይሁን። በማስከተል በዚህ ከባድ የሀገራችን የጉስቁልናና የእድገት ጉዳይ ላይ ቢቻላችሁ በሙያም በትምህርትም ደግሞም ከምንም ነገር በላይ ውስጣቸው ቁጭት ያለባቸውን ምሁራን፣ ተመራማሪዎች ይሄ የኔም ጉዳይ ነው የሚሉ እንዲሁ በተከታታይ እድል ቢሰጥና ተሳታፊ የሚሆኑበት መድረክ ቢመቻች ሀሳቤን መግለጽ የበለጠ ይጠቅማል ባይ ነኝ። ከዛ ወደ ተነሳው ጥያቄ ስንገባ የኢትዮጵያ ስለ እድገትና ስለ ልምላሜዋ፣ ስለ ወንዝ ጅረቶቿ ብዙ ተዘፍኖላታል። እንደምታውቀው በሀገራችን በዘፈን በእንጉርጉሮ ስለ ጀግንነት፣ ስለ ፍቅር፣ ስለ ሀገር መውደድ፣ ስለ ፍትህ፣ ስለ እውነት የመሳሰሉት መሳጭ መልእክቶች ይሰማሉ። በተለይ እንደኔ በእድሜ ከንጉሱ ጀምሮ በልጅነቴም ቢሆን ከዚያም በደርግ ዘመን እንደጎለመሰ ሰው ስለ ኢትዮጵያ ብዙ ሲዘፈን ሲዘመር በማየት ነው ያደግነው። ይሄ ሊያስደስተን ይችላል።
እውነትነትም አለው። ስለ ኢትዮጵያ ከሚዘፈኑ በርካታ ሀገራዊ ጉዳዮች ውስጥ የተነሱ ሶስቱ ናቸው። እንግዲህ ለውይይታችን ስለ እድገት፣ ስለ ልምላሜ፣ ስለ ወንዝና ጅረቶቿ። እድገቷን በተመለከተ ያው በያዝከው ፕሮግራም መሰረት በተከታታይ ብዙ ነገሮች በስፋት የምንሄድበት ስለሆነ የኢትዮጵያ እድገት እኔ resilience አለው የሚል እይታ ነው ያለኝ። እንዴት ይሄንን እንደምለው ወደኋላ ላይ፣ በእርግጥ በቅርብ ዓመታት ፈጣን የኢኮኖሚ እድገት በማስመዝገብ አገሪቷ ብዙ ይነገርላታል። በዚህ ሁላችንም እንስማማለን። ከዚህ ጋር ተያይዞ ግን መነሳት ያለባቸውን በሂደት እናነሳለን። በቅድሚያ ስለ ወንዝና ጅረቶቹ የተነሱት እውነትነት ነበረውም፣ አሁንም አልረፈደብንም። እንዳውም የሚገባውን ያህል ብዙ አልተዘፈንለትም ባይ ነኝ። እንደምታውቀው በ moisture ብንሄድ በውሃ እግዚአብሔር በጣም ከባረካቸው፣ በውሃ ሀብት እግዚአብሔር በጣም ከባረካቸው ጥቂት ሀገሮች አንዷ ኢትዮጵያ ነች ቢባል ማጋነን አይሆንም። ለምሳሌ 12 ትላልቅ ተፋሰሶች አሉ። ከዚህ 12 ትላልቅ ተፋሰሶች 11ዱ ከኢትዮጵያ ውጭ የሚወጡ ናቸው። ድንበር ተሻጋሪ ናቸው። በሄዱበት ቦታ ሁሉ ለሄዱባቸው ሀገራት በረከት ከሰማይ እንደተሰጠ ግብጾች አባይን አስመልክቶ የሚናገሩትን ቃል ታውቃላችሁ። ከእግዚአብሔር የተሰጠን ነው ባዮች ናቸው። እውነትነትም አለው። ግብጽ ምድር ላይ ሲደርስ ውሃችን የአባይ ተፋሰስ ግብጽ ከምታገኘው ውሃ 86 ፐርሰንቱን ይሸፍናል። ለምሳሌ ነው ያነሳነው። ድሮ በዚያድ ባሬ መንግስት ጊዜ እነ ዋቢ ሸበሌ በዚያድ ባሬ በሶማሌ banana የሙዝ ኤክስፖርት ይጠቀሙበት ነበር። ባላት የውሃ ሀብት ኢትዮጵያ በጣም ጥቂት ተጠቃሚ፣ ነገር ግን ሌሎችን ከፍተኛ ተጠቃሚ ያደረገች ሀገር ነች። ይሄ እንግዲህ በወንዞች ነው። በዝናብ ብትሄድ ሀገሪቷ እርግጥ ሜቴዎሮሎጂስቶች average የዝናብ data መረጃ ብዙ ጊዜ አይስማሙበትም። እነሱ የሚያዩት በ cluster ከፋፍለው ከፋፍለው ነው። በአንዳንድ ጥናቶች እንደሚታየው በአማካይ ከ1100 ሚሊሜትር በላይ ዝናብ ታገኛለች። ይሄን የሚያገኙ በጣም ጥቂት ሀገሮች ናቸው። ከፍተኛውንና ዝቅተኛውን እንይ ከተባለ ደግሞ እንደዚህም ሰሜን ምስራቅ ያሉ አካባቢ ዝናብ አጠር አካባቢዎች በአመት እስከ 200 ሚሊሜትር የወረደ ዝናብ ያገኛሉ። ይሄንን እንኳን አንዳንድ ሀገሮች አያገኙትም። በአንጻሩ ደግሞ በደቡብ ምዕራብ በአንዳንድ መካከለኛ ቦታዎች ላይ ከ2800 ሚሊሜትር በላይ የዝናብ ውሃ የሚገኝባት ሀገር ነች። ይህን ሁሉ በምናይበት ጊዜ ይሄ ብቻ አይደለም። ሐይቆቻችንን እንመልከት። በሐይቆች ብዛት አንዷ በዓለም ጥቂት ከታደሉ ሀገሮች አንዷ አሁንም ኢትዮጵያ ነች። ይሄም ብቻ አይደለም። የከርሰ ምድር ውሃ potential ያላት ሀገር ነች። ግን የሚያሳዝነው ያሉንን ሀብቶች አውቀን በመረጃ ስርዓት አስደግፈን አትላስ አላዘጋጀንላቸው። እውቀቱም የተሟላ አይደለም። ይሄን ስታይ ምናልባት ከሚዘፈንላትም በላይ ሀገሪቷ ብዙ ሊነገርላት ይገባል። ይሄ እንዳለ ሆኖ ግን ሀገሪቷ የሚፈለገውን ያህል ካሏት ሀብቶች ተጠቅማለች ወይ? አልተጠቀመችም። በመስኖ እንሂድ ለምሳሌ፣ በመስኖ ካለን potential ጥናቶች እንደሚያሳዩት 5ቱን ግፋ ቢል 10ሩን percent አልተጠቀምንም። ሌሎች ሀገሮች ጠብታ ዝናብ ሲያገኙ፣ ጠብታ ውሃ በሚያገኟት ያችኑ ቋጥረውም ይሁን መስኖ አድርገውም በዝናብ ላይ ተመስርተው ሳይሆን ያችኑ ቋጥረውም ነው በምግብ ዋስትና ማጣት ስማቸው የማይነሳው። እኛ ግን ይሄ ሁሉ ሀብት በእጃችን ላይ ኖሮ እንደምታውቀው በምግብ በድርቅ፣ በምግብ ዋስትና ማጣት፣ በድርቅ በመሳሰሉት ስማችን በተደጋጋሚ ይነሳል እና ይሄንን በምናይበት ጊዜ ከተዘፈነላትም በላይ ነው። ብዙ የልምላሜ እድል ፈንታ የነበራት ሀገር ነች። ሌላው የሚያሳዝነው አሉን የምንላቸው ነበሩን ወደምንልበት ቦታ እየሄዱብን ነው።
የሚያሳዝነው። ልምላሜ ስናነሳ እስቲ በቅድሚያ የምድር ሀብቶች ምን ምንድን ናቸው? በሀብት ነገር እቺ እግዚአብሔር የፈጠራት ምድር በርካታ ሀብቶችን ይዛለች። ውሃን ይዛለች፣ ለሰው ልጅ እጅግ አስፈላጊ። አፈርን ይዛለች፣ ማዕድናትን ይዛለች፣ ብዝሃ ሕይወትን ይዛለች። በምድር ላይ ሰዎችን፣ እንስሳትን፣ ተክሎችን፣ የሰማይ አዕዋፋት የመሳሰሉትን ሁሉ ይዛለች ይቺ ምድር። በእነዚህ ሀብቶች ደረጃ አሁን መነጋገር የምንችለው በተገለጡ ላይ ነው። የተገለጡ መረጃዎችን ይዘን ነው። በተገለጡ መረጃዎች ወደፊት እያነሳን እንሄዳለን። ቅድም እንዳነሳሁት ሊሰመርበት የሚገባው ግን ያለንን ሀብት ያለማወቅ ችግር አለብን። ለዛሬውም ውይይታችን ቢሆን የምንነጋገረው በተገለጡልን መሆኑን ብቻ።
ስለዚህ ይሄ የሚባለው ስለ ወንዝ፣ ስለ ጅረት፣ ስለ ልምላሜ የሚነገረው ነገር እውነት ነው ማለት ነው።
እውነትነት መነገር ከሚገባውም በላይ ሊነገርለት ይገባል። ይሄንን እያልን ደግሞ ይሄ እግዚአብሔር በሰጠን ሀብት ነው። አንዳንድ ሀገራትን የማየት እድል አጋጥሞኛል። እግዚአብሔር ያልሰጣቸውን ሀብት እየፈጠሩም ጭምር የሀገራቸውን ልምላሜ፣ የሀገራቸውን ውበት፣ የሀገራቸውን ጽዳት፣ የሀገራቸውን ንጽህና ሲጠብቁ ይታያል። ምሳሌዎች ማንሳት እንችላለን። ለምሳሌ ኔዘርላንድን እናንሳ። አንድ አባባል አላቸው። "God created the Dutch and the Dutch created the Netherland" ይላሉ። ምሁራኖቻቸው ግን እዛም ደረጃ ጥግ አይሄዱም። God created the earth እውቅና ይሰጣሉ ለእግዚአብሔር፣ and the Dutch created Netherland ይላሉ። ይሄ ማለት ምን ማለት ነው? 50% የኔዘርላንድን ግዛት ብታየው ከምድር ከውሃ ጠለል በታች ነው። ዝናብ በዘነበ ቁጥር እንዋጣለን የሚል ስጋት አለባቸው። እንኳን ለእርሻ ሊሆን ልገምተው እንዋጣለን እንጠፋም። ግን በ20ኛው ክፍለ ዘመን ለዛ ተስማሚ የሆነ ሳይንስ ፈጥረው፣ ውሃቸውን እንዴት manage እንደሚያደርጉ ሳይንስ ፈጥረው ዛሬ በዛው ውሃ ላይ አፈራቸውን፣ sandy ነው አፈራቸውም፣ ያን ያህል እንደ ኢትዮጵያም አይደለም እንዳየሁት እኔ።
አሸዋማ ነው።
ባለሙያዎች ሊናገሩ ይችላሉ። በዛ የሀገራቸውን የምግብ ፍላጎት አሟልተው የማያመርቱት የግብርና ውጤት የለም። አሁን በቅርብ እንዳየሁት ከሆነ 120 ቢሊየን US ዶላር ኤክስፖርት ያደርጋሉ የግብርና ምርቶች ብቻ።
በአመት ነው።
በአመት። እና ምንድን ነው መዘፈኑ ትክክል ነው። ነገር ግን በእኔ እድሜ እንኳን ያለውን ሁኔታ አቅርብልኝ ካልከኝ ተወልጄ ያደግኩበትን አካባቢ ስመላለስ ሳየው በእኔ እድሜ የነበረው የደን ሽፋን ተመናምኖ ድኩላና ሚዳቋ ለማደን በጣም simple ነበር። እንደ አማረኝ ወጥተው ታላላቆቻችንና አባቶቻችን አድነው ያበሉን ነበር። አሁን ተመልሼ በምመላለስበት ጊዜ ሳይ ያ ሁሉ የአደን ሽፋን ተመናምኖ ድኩላና ሚዳቆ በአካባቢው አይገኝም። አንዳንዴ ሲሉት የምሰማውን እንዳውም ያሳዝነኛል። የጅብ ድምፅ እንኳን እየራቀን ነው ይላሉ። ይሄ ደግሞ በተወለድኩበት ብቻ አይደለም። በጥናት የተለያዩ ወረዳዎች ላይ ለ socio economic survey ተንቀሳቅያለሁ። የሚነግሩኝ ተመሳሳይ መረጃ ነው። የጅብ ድምፅ እንኳን መስማት ከሰማን ቆይተናል ይሉሃል። ይሄ ምንን ያሳያል? የነበረንን ሀብት ተንከባክበን አንይዝም። አንዱ ችግራችን ይሄ ነው።
አዎ፣ ምንድን ነው ይህንን ልደርስ ልገባበት የነበረው ጥያቄ ነበር። ምን ይመስላል አሁን ያለው የሀገራችን የኢኮኖሚ ገጽታ?
ከዚሁ ጋር ለምሳሌ አንዳንድ ያየናቸውን አገሮች አንሳ ብትል ወደ ኢኮኖሚ ገጽታ ከመሄዳችን በፊት ዩናይትድ አረብ ኤሚሬትን የምታውቃት ከሆነ አላቅም። ዩናይትድ አረብ ኤሚሬት በ1950ዎቹ መጨረሻ ድረስ በአብዛኛው እንግዲህ ተፈጥሯዊ ልምላሜ የማታይባት ሀገር፣ በረሃማ አሸዋማ የነበረች ምድር።
ዱባይና አቡዳቢ
የሚባሉ ሰባት state ኦች ናቸው። በባህር ዳርቻ ትንንሽ ንግዶች አሳ በማስገር፣ በተወሰነ የቴምር ምርት፣ በአደን ኑሯቸውን የሚገፉ እንደነበሩና በ1959 ንጉሱ የመጠጥ ውሃ ለማስፈለግ ምዕራባውያን company ዎች ያኔ በቅኝ ግዛት ስር ነበሩ፣ በእንግሊዝ ቅኝ ግዛት፣ ለምነው የመጠጥ ውሃ ለማስቆፈር ሲነሱ ጆሮ ጭው የሚል መረጃ ያገኛሉ። በመካከለኛው ምስራቅ የነዳጅ ሀብት አለ ይላቸዋል። ከዛ ውሃ ማስቆፈሩን ይተውና አሁንም የ Western ኩባንያዎችን ለምነው ወደ ነዳጅ ቁፋሮ ቅኝት ይገባሉ። አስተማማኝ ነገር ያገኛሉ። በ1959፣ 1912 ላይ ምርት ይጀምራሉ። ከዛስ ይሄን ሀብት አገኘ።
1952 ገቡ።
1959 ቁፋሯቸውን አጠናቀቁ። በ1912 ማምረት የሙከራ ነው እንዳው ማምረት ጀመሩ።
ወደ ኋላ ሄዳ በ1912 እኮ በ1959።
በ1962።
እንደዚያ።
ከዛ ኤክስፖርት ማድረግ ሲጀምሩ ኤሚሩ የዩናይትድ አረብ ኤሚሬት አቡዳቢ ላይ ነበር መቀመጫቸው። ከዛ ወደ ዱባይ፣ ወደ ሌሎቹ ግዛቶች ማስፋፋት ጀመሩ። ከዛስ የወሰዱት እርምጃ የሚደነቅ ነው። አሚሩ ማነው ንጉሱ ቁጭ አድርገዋቸው ይሄ ሀብት አላቂ ነው። ይኸውልህ የመሪዎችን ሚና ነው ማነሳል። ይሄ ሀብት አላቂ ነው። ማድረግ ያለብን አሁን ከዚህ በምናገኘው ሀብት ኢኮኖሚያችንን diversify እናድርግ፣ የህዝባችንን የኑሮ ደረጃ እናሻሽል ብለው ተነሱ። በሚያገኟት ገንዘብ አላቂ ሀብታቸውን አውቀዋል፣ ተንከባክበው ያዙ፣ እያመረቱ ነው። ከዚህ የሚገኘውን ገቢ ደግሞ ጥቅም ላይ እናውለው። ቱሪዝማቸውን አስፋፉ፣ industrial sector ኣቸውን አስፋፉ፣ የንግድ ተቋሞቻቸውን መሰረተ ልማቶቻቸውን አስፋፉ። ዛሬ ዱባይ ያለችበትን ማየት ትችላለህ። የተወለወለ ብርጭቆ የመሰለች ከተማ ነች። በ infrastructure ታላቅ እምርታ የወሰዱ ናቸው። በዛ በበረሃማ ኢኮኖሚ በኢንዱስትሪ መንደሮች በየቦታው አቋቁመዋል። ኢንዱስትሪ ለማቋቋም ስራ የጀመርኩት በኢንዱስትሪ ሚኒስቴር ነው፣ በፕሮጀክት ጥናት ምን ያህል ከባድ ስራ እንደሆነ አውቃለሁ። የገረመኝ በየቦታው የኢንዱስትሪ መንደሮች በማይበት ጊዜ በዛ በረሃማ እኛ የተመቸ ለኢንዱስትሪ የተመቸ አየር ንብረት ይዘናል፣ ግን በኢንዱስትሪ ሴክተራችን ብዙ መግፋት አልቻልንም። እና የጠየከኝ የኢኮኖሚ እድገት በተመለከተ ኢትዮጵያ ባለፉት ዓመታት የማይናቅ የሚደነቅም እመርታም ልትለው ትችላለህ እያገኘች እየመጣች ያለችበት ሁኔታ ነው። መረጃዎቹን ያጠናቀርኩት ከብሔራዊ ባንክ፣ ከፕላንና የልማት ሚኒስቴር። እንግዲህ በኢኮኖሚ ግቦች ረገድ እያነሳን ለውይይታችንን ለመጀመር አንድ ኢኮኖሚ እድገትም ወይም ጤናማ አካሄድ ይኖረዋል ተብሎ የሚገመተው በመጀመሪያ በምጣኔ ሀብት ረገድ ሀገራት ሊደረስበት የሚገባው ብለው በእቅድ የሚይዟቸው ዋና ዋና ግቦች አሏቸው። ኢትዮጵያ በዚህ አትታማም። የረጅም ጊዜ እቅዶችና ራዕዮች አላት። በእነዚህ እቅዶች መሰረት ዋና ዋና የእድገት ግቦች ተብለው የሚያዙት አንደኛ የተረጋጋ የገበያ ዋጋ እንዲኖር፣ ሁለተኛ ጤናማ የውጭ ምንዛሪ ግኝትና የውጭ ንግድ ሚዛን መጠበቅ፣ ሶስተኛ በቂ የስራ ፈጠራ እድል የመፍጠር፣ ለእድገት ቢያንስ ለኢኮኖሚ እድገት ደግሞ ቢያንስ ከህዝብ ቁጥር የሚመጣጠን ቢቻልም የሚልቅ የመሳሰሉ target ኦችን በመያዝ ነው። በዚህ መሰረት ይሰራል። በእውን የኢትዮጵያ እድገት ምን ይመስላል ለሚለው እንግዲህ ከዚህ ተነስተን የየሀገራት የኢኮኖሚ ገጽታ ያለበትን ለመዳሰስ ዋና መነሻ benchmark አድርገን የምናየው የሀገሪቱ gross domestic product ወይም ጠቅላላ የሀገር ውስጥ ሀብት ምርት ምን ይመስላል የሚለውን ነው። በዚህ መሰረት የኢትዮጵያ ያለፉት ዓመታት በሀገሪቱ ጠቅላላ የሀገሪቷ ይዞታ ብናይ በሀገሪቱ ጠቅላላ ምርትና employment ሶስት ዋና ዋና ክፍላተ ኢኮኖሚዎች ማለትም ግብርና፣ አገልግሎቶችና ኢንዱስትሪ ጥንቅራቸው ምን ይመስላል፣ አስተዋጽኦአቸውስ ምን ይመስላል የሚለውን እናያለን። የ2021/22 እንደሚያሳየው መረጃ የሚያሳየው 77.8% የሚሆነው የኢትዮጵያ ሕዝብ ኑሮውን በገጠር ያደረገና ለመተዳደሪያነትም በቀጥታም ይሁን በተዘዋዋሪ ከግብርና የተገናኙ ስራዎች ላይ በመሰማራት እንደሆነ ነው። ግን ከቅርብ ዓመታት ወዲህ ደግሞ በገጠርም ቢሆን ግብርና ነክ ያልሆኑ ስራዎች እየተስፋፉ የሚገኙበት ሁኔታ አለ። Still ግን የሀገሪቱ ዋና የውጭ ምንዛሪ የሚመነጨው እንደ ቡና፣ የቅባት እህሎች፣ ቆዳና ሌጦ ከመሳሰሉት የግብርና ምርቶች ነው። የበርካታ አምራች ኢንዱስትሪዎች የጥሬ ዕቃ ግብዓቶችም የሚሟሉት ከግብርናው ሴክተራችን ነው። የሕዝቡን የዕለት በዕለት የምግብ ፍላጎት በማሟላት ረገድም በአብዛኛው ለፍጀታ የሚቀርቡት የግብርና ምርት ውጤቶች ናቸው። በተለይም ከባህላዊ ልማድም ጋር ተያይዞ የምግብ ፍጆታችን እስከ 80-90% የሚሆነው ከእህሎች የሚገኝ ነው። ከሚታረሰው መሬት በስፋትም በምርትም በቆሎና ጤፍ የበላይነት እንደሚይዙ ነው። ይህም በፍጆታም የመሪነት፣ በምርት ብቻ ሳይሆን በፍጆታም የመሪነት ደረጃ እንዳላቸው ነው። ይሄንን ካል የኢኮኖሚው አስተዋጽኦ ምን ይመስላል? በጤናማ የኢኮኖሚ እድገት ረገድ የብዙ ሀገሮች ልምድ ደግሞ እንደሚያሳየው የኢንዱስትሪ ሴክተር ምርታማነት ከሌሎች ክፍላተ ኢኮኖሚዎች የተሻለ እንደሆነና በጠቅላላው የሀገር ውስጥ ያለው ድርሻም ደረጃ ደረጃ በመሪነት እንደሚረከብ፣ በተለይ አምራች ኢንዱስትሪዎች የምንላቸው ከፍተኛ አስተዋጽኦ ከሌሎች በኢንዱስትሪ ክፍለ ኢኮኖሚ ስር ከሚመደቡ እንደ ኮንስትራክሽን ከመሳሰሉት የጎላ አስተዋጽኦ እንደሚያደርጉ የመሳሰሉት ናቸው። ግብርናውም ቢሆን በሌሎች ሀገሮች የማይናቅ ሚና፣ ነገር ግን እንደኛ በብዛት የሰው ኃይል ይዞ ሳይሆን በጥቂት የሰው ኃይል ምርታማነቱ ከፍ ያለ ግብርና ነው ያለው። ይሄንን እንግዲህ slide ኦች እናያለን። ከ slide 1 ለማየት እንደሚቻለው ታቀርቡታላችሁ በቴሌቪዥን። የኢትዮጵያ ኢኮኖሚ ከ2016-17 እስከ 2021-22 በነበሩ 6 ዓመታት በተከታታይ ዓመታዊ እድገት በማሳየት ላይ እንደነበረ ነው። ለምሳሌ የሁለቱን የመጨረሻ ዓመታት አሃዛዊ አዝማሚያ ብናይ በ2020-21 የነበረው የ6% እድገት ነበረ። በ2021-22 ወደ የ6% ከፍ አለ። ይህም እድገት ሊገኝ የቻለው የአገልግሎቶች፣ የግብርናና የኢንዱስትሪ ክፍላተ ኢኮኖሚዎች እንደ ቅደም ተከተላቸው የ7.6% ማለትም ከ836 ቢሊየን ወደ 899 ቢሊየን እድገት፣ የ6% የ6 point የአንድ ነጥብ የ percent ና የ4.9% sectoral እድገት በማስመዝገባቸው ነው። ይሄንን ካለን ዘንዳ በተጨማሪ በእነዚህ 6 ዓመታት ከጠቅላላው የሀገር ውስጥ ምርት ዋና ዋና ክፍላተ ኢኮኖሚዎች ያላቸው ድርሻ በመቶኛ ሲሰላ የግብርናው ሲጀምር 36 ነበረ። በ6 ዓመታት ውስጥ ወደ 32.4 ዝቅ ብሏል። ይሄም በሂደት በልማት ጤናማ እድገት ባመሰኑ ባገኙ ሀገሮች ደረጃ የሚጠበቅ ነው።
ይህንን እዚህ ላይ እንትን ላስቁምህና እንግዲህ ይሄ የሀገሪቱ የኢኮኖሚ ገጽታ ይሄ ከሆነ በአሁኑ ጊዜ ተደጋጋሚ ድርቅና ረሃብ እንዳለ ይስተዋላል። እንዲሁም ደግሞ የዋጋ ግሽበት አለ። በተለይም እንደ የመስኩ ባለሙያ የኑሮ ውድነቱ፣ ይሄ የዋጋ ግሽበቱ ምንድን ነው ፈተና እንዲሆን የቻለው? አንደኛ አገሪቱ ልምላሜ ናት፣ ለምለም ናት ካለን የሚታዩ ጅረቶች፣ ወንዞች፣ ሐይቆች ሌላው ዓለም እስኪገረም ድረስ ያላት ሀብት ይሄ ሁሉ የተፈጥሮ ሀብት እንዳላት ከተረዳን እድገትም ደግሞ በዚህ 6 ዓመት ውስጥ እድገቶች አሉ የሚል ማስረጃዎችን ካቀረብክልን ምንድን ነው አሁን ፈተና የሆነብን የዋጋ ግሽበቱ? ምክንያቱም ሰው በየቦታው ያው የሚሰማው ጩኸት አለ። እኛ እንደ አማኝም በቤተ ክርስቲያንም የምንሰማቸው ነገሮች አሉና ምንድን ነው ምክንያቱ የዚህ የዋጋ ግሽበት፣ የኢኮኖሚ ጉስቁልናው እንትኑ ምንድን ነው? ሌላው እዚሁ ላይ ደግሞ መፍትሄውስ ምንድን ነው? መፍትሄ አለ? እስቲ ይህንን ንገረን።
በጣም ደስ ይለኛል። ሶስት ነጥቦች ነው ያነሳኸው። አንደኛ በልምላሜዋ የተዘፈናላትን ያህል እንዳደለችም ከዛም የተሻለ እንደሆነች ተነስቷል። ነገር ግን የግብርና ምርቶች በሚፈለቀው ገበያ ላይ እንደ ልብ ሳይቀርቡ የቀሩበት ምክንያት፣ ሁለተኛ inflation ኑ የተባባሰበት ምክንያት፣ ሶስተኛ ወደ መፍትሄ ሀሳቦቹ ብትመጣልን ያልከኝ። በማስከተል የተነሳው ጥያቄ ከ inflation ጋር ተያይዞ ነው። Inflation በአማርኛ ሲተረጎም የዋጋ ግሽበት ይባላል። በቅድሚያ የዋጋ ግሽበት አሁን አንተ እንዳነሳኸው የኑሮ መወደድ ላይ የሚያሳየው ተጽዕኖ በግልጽ ይታያል። ይሄ ብቻ ሳይሆን በኢኮኖሚ አንጻር cost of doing business፣ ቢዝነስ የማካሄድ ወጪዎችንም ያንርብሃል። በመሆኑም inflation ለሀገራት ክፉኛ ሲፈታተናቸው ይታያል። Inflation መነሻው ምንድን ነው ካለን በቅርብ ዓመታት የታየው የዋጋ ግሽበት ክስተቱ በኢትዮጵያ ብቻ ሳይሆን በዓለም አቀፍ ደረጃም በተለይ ከኮሮና ወረርሽኝ፣ ከዩክሬንና የራሻ ወረርሽኝ፣ ከእስራኤልና ከፍልስጤም ጦርነት ጋር በተያያዘ እያደገ በመሄድ ላይ ይገኛል። እንዳውም እንደተሰሩ survey ዎች በ2022 የዓለም ትልቁ ስጋት ዋጋ ግሽበት ነው እስከ ማለት አድርሰውታል። በሀገራችን የዋጋ ንረት አመጣጡ እንዴት ነው ካልክ ድሮም ነበረ። ነገር ግን እስከ 97 ምርጫ ድረስ የነበረው የዋጋ ግሽበት እስከዚህ የሚጎላ አልነበረም። ባለ አንድ digit ነበረ። ከዛም ቀደም ብሎ እንዳውም ከዋጋ ግሽበት ይልቅ deflationary situation ኢትዮጵያን አጋጥመዋት ነበረ። ከ97 ምርጫ በኋላ ግን የዋጋ ግሽበቱ ከነበረበት የአንድ ድርጅት የአንድ digit የአንድ አሃዝ ቀስ በቀስ ወደ አሃዝ ሁለት ያለ በመሄድ double digit በማደግ በተከታታይም ተግዳሮቱ አሳሳቢ እየሆነ ያለበት ሁኔታ ነው። የዋጋ ግሽበት በሁለት ይፈርጁታል። Running inflation ይሉታል፣ galloping inflation ይሉታል። Galloping የሚሆነው ፍጥነቱ በጣም እያደገ በሚሄድ ተከታታይነት በሚኖረው ጊዜ galloping inflation ይላል። ሌላው የዋጋ ግሽበት መለኪያ በምግብ ነክና ምግብ ነክ ባልሆኑ ሴክተሮች ይገመታል። የዋጋ ግሽበት ተጽዕኖ ከሞላ ጎደል የማይነካው የኢኮኖሚ ሴክተርና የህብረተሰብ ክፍል የለም። ሁሉንም ይነካካል። የሀገር እድገትንም የህዝቡን ገቢና ፍጆታን በማናጋት ጭምር ነው። መረጃዎች እንደሚያሳዩት በተለይ በመሰረታዊ እቃዎችና አገልግሎቶች ላይ እየታየ ያለው የዋጋ ንረት የመላው ህብረተሰባችንን በር አላንኳኳም ለማለት አይቻልም። በጣም አሳሳቢ የሚያደርገው ደግሞ የዋጋ ግሽበቱ ክፉኛ ተጎጂ የሚሆኑት ድሃ የህብረተሰብ ክፍሎች ናቸው። እስቲ slide አንዳንድ ላይ በግልጽ ይታያል። ከጊዜ ወደ ጊዜ ገበያዎች ላይ የሚታየው የዋጋ መወደድ የማይነካካው ነገር የለም። አሁንም በ slide ላይ እንደምታዩት እስቲ ከፍተኛ ገቢ ያላቸውን ወገኖች ችግሩ በቀላሉ ይቋቋሙታል። መካከለኛ ገቢ ያላቸው ወገኖች ብዙም ላይጎዱ ይችላሉ። አነስተኛ ገቢ ያላቸው ወገኖች የችግሩ ተጠቂ ይሆናሉ። በተለይ ዝቅተኛ ገቢ ያላቸው ወገኖችን ክፉኛ የሚገዳደር ምናልባት የሚላስ የሚቀመስም የሚያሳጣበት ሁኔታ ይኖራል።
ነው ወንድማችን መላኩ። የተወደዳችሁ ተመልካቾቻችን ከወንድማችን መላኩ በቀለ ጋር ያደረግነው ውይይት ይህንን ይመስላል። እንግዲህ አስተያየት፣ ጥያቄ ቢኖራችሁ ከስር እያለፈ ባለው አድራሻችን ልትልኩልን ትችላላችሁ። ከእኛ ጋር ስለሆናችሁ እግዚአብሔር ይባርካችሁ። በቀጣይ ደግሞ አብረን ከወንድማችን መላኩ ጋር የምናነሳቸው ሀሳቦች አሉ። ከወዲሁ እንድትከታተሉ በመጋበዝ እንሰናበታችኋለን። ሰላም ሁኑ።